ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ሒጃባችን ክብሩ ወርዶ ዓላማው ተስቶ ለምልክት ያህል ብቻ እየተለበሰ ነውና ያለው፣ እንዴት ስሙን እናድስለት? አንዴ ከፍ ሌላ ጊዜ ደግሞ ዝቅ የሚለውን ይህን ኢማናችንንስ እንዴት ወጥ በሆነ መልኩ እናስኪደው? ጠዋት ስስና ውጥርጥር ያለ ልብስ፣ ከሰዓት አባያ፣ ሳምንቱን ሙሉ ሱሪ፣ ጁምዓ ሲደርስ ቀሚስ፣ 11ዱን ወራት ቦዲ ፓሪና tight፣ ረመዳን ሲደርስ ጅልባብ። ይህንና በመሳሰሉት አባዜዎች መለከፉ በእርግጥ ራስን ማታለል አይሆንምን? በሰው ዘንድስ አያስገምትምን? አላህ እንዴት ተቀብሎኝ ይሆን አያስብልምን? በትክክለኛ ኢስላማዊ አለባበስ መርጋት ያቃተን ሁሉ አላህን ልንፈራ ይገባል። በስራችን ማፈርና ኢማናችንን ልንታዘበው ያስፈልጋል። ሒጃብ ቀድሞውኑ ሲደነገግ ሙሉ ነበር፣ ግርማ ሞገስ ያለው አይነ ግቡ። ዛሬ ግን ሁሉም እንደ ተራ ልብስ አየውና ለቅድመ ሁኔታዎቹ ሳይጨነቅና ሳይጠነቀቅ አጠለቀው። ብዙዎች ሲፈልጉ ከቁመቱ እየቆረጡ፣ ሲሻቸው ከስፋቱ እየቀነሱ፣ እየቀመሱ፣ እየበለቱ፣ እየተለተሉ፣ እየሰቀሰቁ፣ ሽንጡን እያጠበቡ፣ ዳሌውን እየወጠሩ፣ ኋላውን እየቀደዱ፣ ደረቱን እየከፈቱ፣ እጁን እየቆረጡ አማረሩት፣ አንገላቱት። ሒጃብ መናገር የሚችል ቢሆን ኖሮ በእነኚህ አይነቶቹ ድርጊት ፈጻሚዎች ሮሮውን የሚያሰማበት ትክክለኛ ጊዜ አሁን ነበር። ሒጃባችን ጠብቅ ተብሎ የታዘዘበትን አካባቢ በንቃት የመጠበቅ ኃላፊነቱን ካልተወጣ፣ ሸፍን የተባለውን ክልልና አካባቢ በትጋት ካላዳረሰ፣ ለስም ካልሆነ በቀር ስራው የታለ? የታሰበለትስ ዓላማ መች ግቡን መታ? ሰው በአንድ ሥጋ ውስጥ ሁለት የተለያዩ ስሜቶችን ካስተናገደ፣ ቀናው መንገድም አንድ ሆኖ ሳለ ከሁለት ሶስት ጎዳናዎች ካጣቀሰ፣ የሰው ልብም አንድ ብቻ ሆኖ እያለ ሁለት እምነትን ከተከተለ፣ ጠዋት ላይ የያዝነው ኢማን ለከሰዓት ውሏችን ካልበቃን፣ ስንጀምር በወጉ የለበስነውን ሂጃብ ቀስ በቀስ ቆራርጠንና አሳጥረን ከጨረስነው፣ እረ እንደው በአላህ ለእኛነታችን ምን ተሻለን? ለኢማናችንስ ምን በጀን? ይሸፈኑ የተባሉት የሰውነት ክፍሎች ሜዳ ከዋሉ፣ ደረት በቦዲ ካበጠ፣ መቀመጫ ድንበር አልፎ በግላጭ ካፈጠጠ፣ ዳሌ በጂንስ ከተወጠረ፣ ከምንም ይሻላል በሚል መልኩ ፀጉር ለስም ብቻ በስስ ጨርቅ ከታሰረ፣ እረ እንደው በአላህ አልለበሱም ብለን ከጠቆምንባቸው ሰዎች በምን ተሻል? ከካፊሮችስ መንገድ ዞር አልን እንጂ መች ሸሸን? እኔስ የኢማናችን ነገር ገረመኝ፣ ሂጃባችንም ሌላ ሂጃብ የሚያስፈልገው መሰለኝ። ነቢያችን ዓለይሂ ሰላቱ ወሰላም በሕዝቦቼ መጨረሻ አካባቢ ለብሰው ያልለበሱ ሰዎች ይመጣሉ ብለዋል። አዎን ለብሰዋል እንዳይባል ልብሳቸው ሁሉን ነገር ያሳያል። አልለበሱም እንዳንል ደግሞ እነሱ ለበስን ብለው ለብሰዋል። በሐዲሱ ከተጠቀሱት አይነት ሰዎች ላለመሆን ሒጃባችንን ደንቡን ጠብቀን በመልበስ ልንሸሽ ይገባል። የሰው ልጅ ኃጢአትን ሲጀምር ባንዴ አይደለም።
ሃ ያለ ሁ ማለቱ አይቀርም። ብዙዎች ምን ይሆናል፣ ምን ጣጣ አለው ብለው ጀመሩት። ኋላ ላይ ወንጀል መሆኑን ረስተው ውስጡ ቀሩ። እናም እህቴ፣ ሁሌም ስንራመድ የመጀመሪያዋን እርምጃችንን ልንጠነቀቃት ይገባል። ካልሆነ ኃጢአቶች እንደ ማንኛውም ነገር ይለመዳሉ። ተለምደውም በሐላል እይታ ይታያሉ። ውድ እህቴ፣ በኢስላማዊ አለባበሳችን ዛሬ ይሁን ነገ፣ ወደፊትም ምንጊዜም ቢሆን ኩሩና ደስተኛ ልንሆን ይገባል። ሰው እርቃን ሄዶ ያላፈረውን እኛ ለብሰን መኩራት መደሰት ያንሰናል? ዲናችን የሚያሳፍር ነገር አላመጣልንም። ከኛ የሚያምር እንጂ የሚያስጠላ ነገር አልደነገገልንም። ሸሪዓችንን ዘመን አይገድበውም፣ ወቅትና ሁኔታም አይወስነውም። በዘመን ብዛት ማርጀት፣ በስልጣኔ ምጥቀት መቀየር፣ መከለስ፣ መሻሻል፣ መፈሸን የሌለበት ብቸኛ ልብስ ቢኖር ሒጃብ ብቻ ነው። ትናንትና በፈረስ ዘመን ሲለበስ ነበር፣ ዛሬም ይለበሳል። አሜሪካ ይሁን አፍሪካ፣ አውሮፓ ሒጃብ ሒጃብነቱን አይለቅም። ክረምት ብርድ ስለሆነ የሚደረብ፣ በጋ ሙቀት ነው ተብሎ ተወልቆ የሚጣል አይደለም። በረመዳን መምጣት ከተወረወረበት የሚነሳ፣ ረመዳን ሲወጣ ወደ ሳጥን የሚመልሱትም መሆን የለበትም። በእውነተኛው ኢስላማዊ አለባበስ መርካትና መርጋት፣ ርካሽ ፋሽንን አለመከተል፣ በካፊሮች አለመቅናትና አለመምሰል የጠንካራ ኢማን ምልክት ነው። ሰው የሃይማኖቱን ድንጋጌዎች ከማክበርም አልፎ በሱ ላይ ተግባራዊ እንዲሆኑ የሚወደው ኢማኑ በጨመረ፣ ባደገና በጠነከረ ቁጥር ነው። ሒጃባችን መልበስ ካለብን መስፈርቱን አሟልተን ደንቡን ጠብቀን እንልበሰው። ከእውነትና ከውሸት እያጣቀሱ መኖር ለውሸት መኖር ነው። የዲን ግማሽ የለውም። ግማሽ ሂጃብና ምንም ሂጃብ እኩል ናቸው። ሙስሊም ነኝ ካልን በረደኝ ቀዘቀዘኝ ሳንል ጠልቀን ወደ ውስጡ እንግባ። በረመዳን ብዙዎቻችን ወደ ሒጃብ ተመልሰናል። ከሌላው ጊዜ በተሻለ መልኩም ለብሰናል። አልሐምዱሊላህ። ይህንን ለውጥ ከረመዳን በኋላም ልንቀጥልበት ይገባል። ካልሆነ ለአላህ ባርነታችን የአንድ ወር ብቻ ሆኖ ይቀራል። ዑለማዎች ቁርአንና ሐዲስ መረጃዎችን በማጣቀስ እንዳስቀመጡት በረመዳንም ሆነ ከረመዳን ውጭ ሒጃብ ሒጃብ ሊሰኝ የሚከተሉትን መስፈርቶች ማሟላት ይጠበቅበታል። አንደኛ፣ ሙሉ ሰውነትን የሚሸፍን መሆን አለበት። ሁለተኛ፣ ጥብቅ ብሎ የሴቷን የሰውነት ቅርጽ የሚያሳይ አሊያም ስስ ሆኖ የሴቷን ገላ የሚያሳይ መሆን የለበትም። ሶስተኛ፣ የወንዶች ተብሎ ከሚታወቅ ልብስ ጋር መመሳሰል የለበትም። አራተኛ፣ የሌሎች እምነት ተከታዮች የሚታወቁበት አይነት ልብስ ጋር ሊመሳሰል አይገባም። አምስተኛ፣ ሽቶ ያልተነፋበት ሊሆን ይገባል። ስድስተኛ፣ እጅግ ውድ ሆኖ ለኩራት ሀብትን ለማሳየት የሚለበስ አይነት መሆን የለበትም። በሚቀጥለው የቁርአን አንቀጽ ንግግሬን ልቋጭ። አላህ እናንተን ማጨናነቅ አይሻም፣ ግና ሊያጸዳችሁና ጸጋውን በእናንተ ላይ ሊሞላ ነው ፍላጎቱ፣ ታመሰግኑት ዘንድ። ወላሁ አዕለም። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.